ሰላም ውዶችዬ፣ እንደት ናችሁ? ደህና ናችሁ ወይ? በመላው ዓለም ያላችሁ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ face to face መጥቼላችኋለሁ። ከዚህ በፊት አብዛኛውን ጊዜ እንደዚህ አልመጣም፣ በቪዲዮ አልመጣም፣ አውዲዮ አድርጌ ሰርቼ ነው የሚለቀው ቪዲዮ። ዛሬ ግን አንገብጋቢ ነገር ወይም ደግሞ አንዳንድ ምላሽ የሚያስፈልጋችሁ እህት ወንድሞች ስላላችሁ ለእናንተ ምላሽ ለመስጠት ነው። ምንድነው ትናንትናም በቀደም live ላይ እንደገባሁኝ ማተብሽን አውጪ ወይም በጥሺ መስቀሉን አውጪ የሚል comment እየደረሰ ነበረ። ማንም ይሄን መስቀል ማንም አምጥቶ አላሰረልኝም ወይም አስገድዶ ያሰረልኝ የለም። የማወጣበትን ምክንያት አንዳች ምክንያት የለኝም። ይህን እንድታውቁ ፈልጋለሁ። ዛሬ ደግሞ ሁል ጊዜ መልካምም ሆነ መጥፎም comment ለእኔ የሚያስቀምጡ ልጆች like አድርጊያቸው ልብ ቅርጽ ሰጥቻቸው ነው የማልፈው ለማናቸውም። ዛሬ ግን አንድ ነገር ልንገራችሁ። ዛሬ live ላይ በገባሁት thumbnail ባደረግኩት የሩታን ማን ነው የፍቅርን picture አድርጌ ዓለም እንደዚህ የሚያሽከረክረው ስንት አመት ከአመት በላይ ይመስለኛል የተዘዋወረ የነበረ አጀንዳ እኔ ሀሳብ ስጡበት። ፍቅር ወይስ እምነት ይበልጣል? ከፉአድ ጋር ያላት ግንኙነት ታውቃላችሁ። እሱ ሙስሊም ነው፣ እሷ ደግሞ ክርስቲያን ናት። እንደዚህ አይነት ህይወት በእኛ ቢደርስ እኛ ከተለያየ ሰው ጋር እምነታችን ጋር የማይመስል ሰው ጋር ፍቅር ቢይዘን ምን እናደርጋለን? ምን የቱን እናስበልጣለን ነው ፍቅርን ወይስ እምነትን እንወያይበት እንጂ ያልኩት እኔ ፍቅር ይበልጣል ወይም ደግሞ እምነት ይበልጣል የሚለው ሀሳብ ኑሮኝ አይደለም። እኔ እኔ ነኝ፣ እኔ የማስበውን እኔ ጋር አለ አይደለ ሰው ጋር ያለው ሀሳብ ምንድን ነው የሚለውን ለማወቅ ነው። ቢደርስባችሁስ ምን ታደርጋላችሁ ነው እያልኩት ያለሁት። በምን መልኩ ታልፉታላችሁ ነው እያልኩት ያለሁት እንጂ ፍቅርን ልፈርድባት ወይም ደግሞ የሆነ ጀጅ ምናምንም ላደርጋት አይደለም። አንዳንድ ልጆች እንደዚህ የመሰላችኋል። የሰንበት ተማሪ ናት እኮ ምናምን ምናምን። ሰንበት ተማሪ ለመሆኗ ለራሷ ነው የሚጠቅማት ወይም ለእኛ ምንም የሚያደርገው ነገር የለም። ታዲያ አንዳንድ እኮ ሰንበት ተማሪ ነን እያሉ ያልተማሩ ሳይማሩ ግን ስለ ክርስትና የሚቆሙ ብዙ ልጆች አሉ። ተማርን ያሉ ደግሞ ስንት ሲያሰድቧትና ሲያስተቿት ቤተ ክርስቲያንን እምነታቸውን ሲያስተቹ የምናያቸው ብዙዎች አሉ። እንደዚህ ብለሽ ሰንበት ተማሪ ስለሆነች ምናምን እያላችሁ ልትናገሩ አትችሉም። ይህን እንድታውቁ እፈልጋለሁኝ። ስለ ሩታ ደግሞ ትከራከሪያለሽ፣ ዝሙትን ታስፋፊያለሽ ምናምን። የቱ ጋ ነው እኔ ዝሙት ይስፋፋ ያልኩት? የቱ ጋ ዝሙት እንዲስፋፋ አደረኩኝ? የቱ ጋ ነው? እንዲመለስልኝም እፈልጋለሁኝ። እኔ እነዚህን ልጆች እኔ ያላገናኘኋቸውም ወይም ደግሞ ኢትዮጵያ ላይ ያሉ ፍቅረኛሞች የትኛው ነው እስኪ ንገሪኝ እባክሽ። የትኛው ነው በቁርባን የትኛው ነው እስኪ በተክሊል እግዚአብሔር በሚለው መንገድ ካንቺ ጀምሮ ማለት ነው። የትኛው መንገድ ነው የሄድሽው? አንቺ comment ከጻፍሽው ወይም ከጻፍከው ልጅ ጀምሮ ከኔ ከአንቺ ጀምሮ በየትኛው ህግ ነው እግዚአብሔር በሚፈቅደው መንገድ እግዚአብሔር በሚለን መንገድ የትኛውን ተግባር ነው እየፈጸምን ያለ ነው? የቱን መንገድ ነው እና ፍቅር አትፋቀሩ ተለያዩ ልብል እንዴ? እኔን ይሰሙኛል? እኔ ያገናኘኋቸው መሰለሽ እንዴ? እኔ አብራችሁ ኑሮ ያልኳቸው መሰለሽ እንዴ? እኔ እኮ አገናኝ የእነሱ የአብርሃምና የሩታ አገናኝ ኤጀንሲ አይደለሁም። ምን ሆናችኋል? ዝሙትን እያስፋፋሽ ነው። ዝሙትን እያስፋፋሽ ከተስፋፋ ቆየ። ዛሬ ነው እንደምታውቂው። ትቀልዳለች እንዴ? እና ሙሉ ምን ታድርግ? ምን ይጠበስ እዚህ ጋር? እኔ የትኛውም ጋር ሄጄ ስለ ዝሙት የማወራበትም ጊዜም ቦታም የለኝም። አልልም፣ አልደግፍም። አብረው እየኖሩ እየተፋቀሩ ነው። እግዚአብሔር ደግሞ አንድ ቀን አብረው በሆኑበት ጊዜ የንስሐ እድሜ ሰጥቷቸው በስጋ ደግሞ የሚታተሙበት ጊዜ ይመጣል። እሱን ቀድመን ልንሰድባቸው ልናሸማቅቃቸው ማንም የትኛውም ሰው ነው በቅዱስ ቁርባንና በተክሊል እየተጋባ ነው እንደ ኑሮውን የኖረው። ለምን ሩታና አብርሃም ሲሆኑ ታዲያ ይሄ እንትን ታያችሁ፣ ዝሙቱ ታያችሁ፣ ትቀልዳላችሁ። የትኛውም ቦታ ላይ እኔ ስዕል አድኖ አውርጂ ወይም ደግሞ ስዕል አድኖውን ቀይሪ፣ profile ሽን ቀይሪ ማንም እንዲለኝ አልፈልግም። ይሄ የኔ ህይወት ነው። በምጠየቅበት እጠይቃለሁ። እግዚአብሔር አምላክ በሚጠይቅብኝ መንገድ ይጠይቀኛል እንጂ ማንም እየመጣ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ ገለመኔ ገለመኔ፣ ኧረ እባካችሁ ማንም ሰው ስለ ማህተቤም ሆነ ስለ እምነቴ ሊናገረኝ አይችልም። እኔን ማስተማር ወይም ደግሞ ያጠፋሁት ነገር ካለ እንደዚህ ቢሆን እንደዚህ ተሰምቶኛል ብለሽ ልትጽፊ ትችያለሽ። ግን ዝሙትን ትደግፊያለሽ ምናምን ምናምን፣ ኧረ እባክሽ የዝሙት መስራች መሰልኩሽ እንዴ? ትቀልዳለች። ደፋር። እና ይሄ አጀንዳ እንደዚህ ሲሽከረከር የነበረ አጀንዳ ስለ እነሱ እኔ ልወቀስበት ልከሰስበት አይገባኝም። የትኛውም ቦታ ላይ ደግሞ እኔ ስለ ፍቅር፣ ፍቅርም የሆነ ጠንካራ ጎን አላት፣ ሩታም የሆነ ጠንካራ ጎን አላት። እየኖረችበት ላለው እየከፈለች ላለው ዋጋ ሩታንም አደንቃታለሁ። ፍቅር ደግሞ ትናንት ከነበረችበት የህይወት ውጣ ውረድ ተነስታ ራሷን ችላ የምትሰራ፣ የሚደነቅ ነገር ያላት፣ ዛሬም እየደረሰባት ያለውን ነገር በጽናት የምትቀበል ልጅ ናት። እኔ ፍቅርን እየደገፍኩ ወይም ደግሞ ሩታን እየደገፍኩ የማልፍ፣ እንደዚህ በጭፍን ሰውን ጀጅ የማደርግ ልጅ አይደለሁም። ገብቶሽ ከሆነ ማለት ነው። የትኛውን ቦታ ማንንም አልደግፍም። የመሰለኝን ሀሳብ አቀርባለሁኝ፣ እናገራለሁኝ። ማንም ደስ እንዲለው ሩታን አልደግፍም። ማንም ደስ እንዲለው ደግሞ ፍቅርን አልደግፍም። ያየሁትን እናገራለሁ፣ የተሰማኝን አስተላልፋለሁ። ይህንን ቻናል የከፈትኩት ለዛ ነው። የተሰማኝን እናገራለሁኝ፣ እሰራበታለሁ። ገባሽ አይደል? እዚህ ጋ መተሽ ለምን እሷን ተናገርሽ አትናገሪያት፣ ሩት ፍቅርን እንዳትናገሪያት እናገራታለሁ። ጥፋት ካየሁባትም እናገራታለሁ፣ ፊት ለፊት እናገራታለሁ። እንደዚሁ እመጣለሁ፣ እሰራለሁ ቪዲዮ። ግን ጥፋተኛ ናት እንደዚህ ለምን አደረገች ያልኩበት ጊዜ የለም። አዎ የዛን ጊዜ ሩታና አብርሽ ፍቅር በጀመሩበት ሰሞን ዩቱብ ከፈተች፣ እንደማንም ሰው የተሰማኝን ተናግሬያለሁ። ከዛ ውጭ እኔ የሚታየኝን አሁንም ጥንካሬዋን ልደብቅባት አልፈልግም። ጠንካራ ናት። ዛሬም ደግሞ ፈተና ነው ታልፈዋለች። የህይወት ውጣ ውረድ ነው። በእምነት የማይመስላት ልጅ አፍቅራለች። የሰንበት ተማሪ ለመሆኗ አንቺ አውሪበት፣ እኔ አላወራላትም። የእውነት ነው የምልሽ፣ እኔ አላወራላትም። የሰንበት ተማሪ ሳይሆኑ ስንት የሚያውቁ ስንት ቁጥብ ልጆች አሉ። ስንት ለእምነታቸው የሚኖሩ የሚሞቱ የሚዋደቁ ልጆች አሉ። እሱን ሁላችንም እናውቀዋለን። ገብቶሻላ? እና እንኳን ለእኔ አይደለም እናንተ እኮ ነገሮችን ሁሉ የሆነ ትርጉም በመስጠት የምትታወቁ ናችሁ commentator ኦች። የእውነት ነው የምላችሁ። እስኪ ሄለን ቤት ሂዱ። ሄለን interview በተደረገች ቁጥር ከስር ከስሯ እየሄዳችሁ እንደዚህ ልትል ፈልጋ ነው፣ እንደዚህ ልትል ፈልጋ ነው፣ እንደዚህ ልታደርግ ፈልጋ ነው። ኧረ ልጅቱን የማትፋቷት ነገር ይገርመኛል። የእውነት ነው የምላችሁ። እሷ ስለማንም ምንም ያለችው ነገር ሳይኖር እናንተ በፈለገችው ለምን ተናገረች? Interview የተደረገላትን የተጠየቀችውን ጥያቄ ለመለሰች እናንተ እዚህ ጋር ደግሞ እሷን እየደገፈች ነው እንዳትሉኝ፣ እኔ ማንንም አልደግፍም። ሄለንም ማርክን በምወደው ልክ ሄለንን እወዳታለሁ። ማርክን ወደድኩት ማለት ሄለንን እጠላዋለሁ ማለት አይደለም፣ መጠላታለሁ ማለት አይደለም። ሄለንን ወደድኳት ማለት ማርክን እጠላዋለሁ ማለት አይደለም። ወይም ሩታን ወደድኳት ማለት ፍቅርን እጠላታለሁ ማለት አይደለም። ግን እኔ የታየኝን ተናግሬያለሁ። ከዚህ ውጭ ምንም እንትን የለኝም። ምንም ጥላቻ ለማንም ለፍቅር የተለየ ጥላቻ የለኝም። ፍቅር ደስ የምትል ልጅ ናት፣ የምትሰራ ልጅ ናት፣ ታታሪ ናት። ከዚህ ውጭ ማተብሽን አውልቄ የስዕል አድኖሽን አውርጄ በጸበልሽ እናቴ አላደርገውም። አይገርምሽም?